ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የተገነባ ታላቅ ሐሳብ የሀገር መልክም ኢኮኖሚም ይሆናል። እስክንድር ከበደ። የኤል ኮርቴዝ ሆቴል በአሜሪካ ሳንዲያጎ በ1950ዎቹ ከተሰሩ ሰማይ ጠቀስ ፎቆች ይጠቀሳል። ይህ ሆቴል በወቅቱ አንድ አሳንሰር ብቻ ነበረው። በዚህም ምክንያት በጣም በመጨናነቁ ተጠቃሚዎች በአግባቡ መስተናገድ አልቻሉም ነበር። ይህንን ችግር ለመፍታት ባለቤቶቹ ተጨማሪ አሳንሰር ለመትከል ወሰኑ። በሕንፃው መሃል ለመሃል እያንዳንዱን ወለል ሰንጥቆ ወደ ታች የሚዘልቅ ቀዳዳ በመፍጠር የአሳንሰሩን ሞተር ሕንፃው ምድር ውስጥ ለመትከል ፈለጉም። እቅድም አወጡ። ሁሉም ነገር ተዘጋጀ። መሐንዲሱና አርክቴክቱ በሆቴሉ እንግዳ ማረፊያ ተቀምጠው ሲወያዩ የሆቴሉ የጽዳት ሰራተኛ መጥረጊያውን እንደያዘ በሕንፃው መሃል ለመሃል ቀዳዳ በመፍጠር አሳንሰሩን ለመስራት ሲመካከሩ ያዳምጣቸው ነበር። ይህ ከፍተኛ ጥፋት ይፈጥራል አለ የጽዳት ሰራተኛው። እውነት ነው፣ ግን ቶሎ ስለምንሰራው አትጨነቅ አለ መሐንዲሱም። ሆቴሉ እኮ ለተወሰነ ጊዜ ሊዘጋ ይችላል ብሎ መለሰ የጽዳት ሰራተኛው። ደህና፣ ሆቴሉ መዘጋት ካለበት ይዘጋል። ያለ ተጨማሪ አሳንሰር ሆቴሉ ለመስራት ይቸገራል። የጽዳት ሰራተኛው መጥረጊያውን እንደያዘም እኔ እናንተም ብሆን የማደርገውን ታውቃላችሁ አላቸው። አርክቴክቱ በንቀት ምን ታደርግ ነበር ብሎ ጠየቀው። አሳንሰሩን ከውጪ ነበር የምገነባው። መሐንዲሱና አርክቴክቱ በዝምታ እርስ በርስ ተያዩ። አሳንሰሩን ከውጭ ገነቡት። በአርክቴክቸር ታሪክ ለመጀመሪያ ጊዜ አሳንሰር ከውጭ የተገነባበት አጋጣሚ እንደሆነ ይነገራል። ዛሬ በመስታወት በውጭ በኩል የሚገነቡ አሳንሰሮች ሐሳብ መነሻ የመጣው ከዚያ የጽዳት ሰራተኛ መሆኑ ይጠቀሳል። ያልጠበቅነውን ትልቅ ሐሳብ ከማንጠብቀው ሰው ልናገኝ እንችላለን። በአንድ ወቅት የዓለማችን ረዣዥሞቹ የማሌዥያ ኳላላምፑር ፔትሮናስ ሕንፃዎች የቴክኖሎጂ ተአምር የታየባቸው ግንባታዎች ናቸው። በዐይናችን መመልከት የምንችለው ከመሬት 452 ሜትሩን ርዝመታቸውን ነው። የፔትሮናስ ታወር በ3 ዓመታት እንደ አውሮፓውያን አቆጣጠር ከ1993 እስከ 1996 የግንባታ ዘመኑ አስገራሚ ነገሮች አጋጥሞታል። ሌሎች የማሌዥያ ሕንፃዎቹን ከመሬት አይነሱም በሚል ተወራርደውባቸዋል። የታወሩ መዋቅር የማሌዥያ የቀድሞ ጠቅላይ ሚኒስትር ዶክተር ማሃቲር መሐመድ ሐሳብ ሲሆን ፕሮጀክቱ የብሔራዊ ነዳጅ ዘይት ኩባንያ ፔትሮናስ ነው። ዶክተር ማሃቲር ሕንፃዎቹ እንዲገነቡ ከመፈለግ ባለፈ ውድድር በመፍጠርና ወጪን ለመቀነስ የዘየዱት መላ አስገራሚ ነበር። ዶክተር ማሃቲር የመንትያ ሕንፃዎቹ ግንባታ ስራዎች ለሁለት የተለያዩ ሀገራት የሥራ ተቋራጮች ኩባንያዎች ነበር የሰጡት። አንዱን ሕንፃ ለኮሪያው ሳምሰንግ ኢንጂነሪንግና ኮንስትራክሽን ኩባንያ፣ ሁለተኛውን ደግሞ ለጃፓኑ ሃዛማ ኮርፖሬሽን እንዲገነቡ ጠቅላይ ሚኒስትሩ ሰጧቸው። ሁለቱ ኩባንያዎች በፍጥነት ገንብተው ለመጨረስ እርስ በርስ መፎካከር ጀመሩ። አንደኛው ኩባንያ በተሰጠው የ2 ዓመታት ጊዜ ውስጥ ሕንፃውን ገንብቶ ካልጨረሰ ለእያንዳንዱ ያዘገየበት ቀን 700 ሺህ ዶላር የመክፈል ግዴታ ተጥሎበታል። ግፊቱ በጣም ከፍተኛ ነበር። የሁለቱ ኩባንያዎች ፉክክር ለተመልካች አስገራሚና ልብ ሰቃይ ትዕይንቶች እንዳሉት የቴሌቪዥን ፕሮግራም ይመለከታቸዋል። በየቀኑ ሕዝቡ ብሔራዊ ምልክታቸው ይሆናሉ የተባሉትን እነዚህ ሕንፃዎች ግንባታቸው የት እንደደረሰ ወይም እንደዘገየ በግርምት ይከታተል ነበር። የአንዱ ኩባንያ ሰራተኞች የሌላውን ኩባንያ በፉክክር አንዱ አንደኛውን ይሰልል ነበር ይባላል። በ binocular ማለትም የጦር መነጽር መሳይ አቅርቦ የሚያሳይ መነጽር ተጠቅመው አንዱ የአንደኛውን የግንባታ ሂደት አጮልቆ ማየት የተለመደ ሆነ። አቅርቦ በሚያሳየው መነጽር ያዩትን እድገት ወይም ወደ ኋላ መቅረት የልብ ትርታቸውን ይጨምራል። ከራሳቸው የሥራ ፍጥነት ጋር እያነጻጸሩ ድንጋጤ ወይም እፎይታ ስሜት ይፈራረቅባቸዋል። ማሌዥያ እንደ አውሮፓውያን አቆጣጠር በ1957 ከቅኝ ግዛት ነፃ የወጣችበት ዘመን ነበር። ከብሪታንያ ቅኝ ግዛት ነፃ የወጣችው አዲሷ ማሌዥያ የሦስት ዋነኛ ቡድኖች ማላይ፣ ህንዳውያንና ቻይናውያን መኖሪያ ናት። ወጣቷ ማሌዥያ እንደ ሀገር ለመቆም የውጭ ኃይላት እንደፈለጉ የማይዘውሯት ሆና ለመቀጠል እየተውተረተረች ያለችበት ዘመን ነበር። አገሪቱ በአሁኑ ወቅት በአብዛኛው የማላያ ሙስሊም ማህበረሰብ የሚበዛባት ሀገር ናት። እንደ አውሮፓውያን አቆጣጠር በ1981 ዶክተር ማሃቲር የማሌዥያ ጠቅላይ ሚኒስትር መሆናቸውን ተከትሎ ጠቅላይ ሚኒስትሩ ሀገሪቱን በዓለም ካርታ ላይ ደምቃ የምትታይ ሀገር እንድትሆን ብርቱ ምኞት ይዘው መጡ። ማሌዥያን ዓለም በእንቅልፋምነቷ የሚያውቃት፣ በግብርና ምርቶች፣ በዘንባባ ዘይት ወይም በሌሎች ምርቶች ብቻ የምትታወቅ ሆና እንድትቀጥል አልፈለጉም ጠቅላይ ሚኒስትሩም። ይልቅስ በኢንዱስትሪ የበለጸገች የእስያ ነብር እንድትሆን አርቀው ማሰብ ጀመሩ። ይህንን ለማሳካት አገሪቱን የሚያስጠራ አንድ ታላቅ ነገር ለመስራት አቀዱ። ዶክተር ማሃቲር መጀመሪያ በዓለማችን ታላላቅ ሕንፃዎችን ለመገንባት ውጥን አልነበራቸውም። በወቅቱ በዩናይትድ ስቴትስ ቺካጎ የሚገኘው ሲርስ ታወር 36 ፎቆች የነበሩት ሲሆን የዓለም ትልቁ ሕንፃ በመባል ይጠቀስ ነበር። በፕሮጀክቱ ላይ የተፈጠረው መተማመን እየበረታ ሲመጣ ማሌዥያውያን ከአሜሪካ የበለጠ ሕንፃ እንዲሰራ ይፈልጉ ጀመር። ዶክተር ማሃቲር የሕንፃዎቹ በተለይ የማሌዥያን ባህላዊና ኢስላማዊ ቅርስ የሚያንጸባርቅ ንድፍ እንዲይዙ ወሰኑ። በመሆኑም ሀገሪቱ የላቀ የኪነ ሕንፃ ንድፍ ወይም ዲዛይን አወዳድራ ለማሰራት ጨረታ አወጣች። በዚህ የኪነ ሕንፃ ውድድር አርጀንቲና አሜሪካዊው ሲዛር ፔሊ አሸነፈ። የፔሊ የኪነ ሕንፃ ንድፍ ተምሳሌታዊና ማራኪ የሕንፃ ቁመና ያለው ሆኖ ማሌዥያ ዓለም እንዲያያት የምትፈልገውን ምስል የሚፈጥር እንዲሆን አድርጎ ሰራው። የኪነ ሕንፃ ባለሙያው ለአንድ መጽሔት በሰጠው ቃለ ምልልስ በአእምሮዬ ውስጥ በዋነኝነት አሰላስል የነበረው ሕንፃው በአሜሪካ ውስጥ እንደሚገነባ አይነት ወይም በሌላ ቦታ ያለ ሕንፃ እንዳይመስል ብርቱ ጥረት አድርጌያለሁ ብሏል። ዶክተር ማሃቲር በሕይወት ታሪክ መጽሐፋቸው ላይ እንደተጻፈው በአንድነት የሚለውን መንፈስ እንዲያንጸባርቅ ማድረጉ ይነገራል። ሁለቱ ታወሮች በሰማይ ላይ የሚያገናኛቸው ድልድይ የተሰራላቸው ሲሆን የሕንፃዎቹ በቅስት መያያዝ የኳላላምፑር ኩራትና መጪው ዘመናዊነትን እንደሚያመላክት ይነገራል። የኮሪያው ሳምሰንግ ኢንጂነሪንግ ኤንድ ኮርፖሬሽንና የጃፓኑ ሐማዝ ኮርፖሬሽን መንትያ ሕንፃዎቹን በተያያዘው ጊዜ ለመጨረስ ፉክክር ቢያደርጉም በመጨረሻ የኮሪያ ኩባንያ ከተሰጠው ጊዜ አንድ ወር አስቀድሞ አጠናቀቀ። የኮሪያው ኩባንያ ከጃፓኑ ኩባንያ አንድ ወር ዘግይቶ ነበር ስራውን የጀመረው። የኮሪያው ኩባንያ የሕንፃው ጉልላት ላይ የሚተከለውን ማማ ደብቆ ሲሰራ ቆይቶ በድንገት ሕንፃው ላይ ተክሎ አሸናፊነቱን አበሰረ። የማሌዥያ መንትያ ሕንፃዎች በተጠናቀቁበት ዘመንና ለበርካታ ዓመታት ታወሮቹ የዓለማችን ሰማይ ጠቀስ ፎቆች ተብለው ይጠሩ ነበር። 452 ሜትርና ባለ 88 ፎቆቹ የማሌዥያ መንትያ ሕንፃዎች ከዓለም አምስተኛ ደረጃን የያዙ ሲሆን በአሁኑ ወቅት የዓለማችን ባለሪከርዱና ትልቁ ሕንፃ 828 ሜትር የሚረዝመው የዱባዩ ቡርዥ ከሊፋ መሆኑ ይነገራል። እንደ አውሮፓውያን አቆጣጠር በ1999 መንትያ ሕንፃዎቹ ተመርቀው ሲከፈቱ የሀገሪቱ ጠቅላይ ሚኒስትር ዶክተር ማሃቲር ለተሰበሰቡት ሰዎች ንግግር አድርገው ነበር። በንግግራቸውም አጫጭር ሰዎች ንግግር ሲያደርጉ ለመታየትም ሆነ ለመሰማት ከፍ ብለው የሚቆሙበት ሳጥን ወይም መድረክ ያስፈልጋቸዋል። እኛ የምንታወቀው እምብዛም ሲሆን በተምሳሌታዊ አገላለጽ አጭሮችና በዓለም አቀፍ ደረጃ ዋነኛ ተዋናይ አይደለንም። መንትያ ሕንፃዎቹ ማሌዥያውያን ከፍ ብለው የሚታዩበት የመነጋገሪያ መድረካቸውና በዓለም አቀፍ ደረጃ የሚታወቁበትና የሚደነቁበት አንዱ ገጽታቸው ይሆናል ብለው ነበር። የመንትያ ሕንፃዎቹ መገንባት አገሪቱ ለራሷ የመቻል መንፈስ እንዲፈጠር አደረገም። በእርግጥም በፔትሮናስ መንትያ ሕንፃዎች ግንባታዎች የተሳተፉት የኪነ ሕንፃ ባለሙያው ፔሊና ኩባንያዎቹም ውበትን ኳላላምፑር ላይ ደፉባት። ልዩ መታያዋንና ብሩህ ዘመኗን የሚያሳይ ቅርስም ፈጠሩላት። ማሌዥያ የፔትሮናስ መንትያ ሕንፃዎችን ልክ እንደ ንግግር ማድረጊያው አትሮኑስ ሁሉም እንዲሰማት ያደረገችበት ጥረት ይደነቃል። ሕንፃም ይናገራል እንድንል ይገፋፋል። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።